ቀን ለእናንተ ምን ያክል ታላቅ እንደሆነች ከኔ በላይ የሚመሰክር የለም። ምክንያቱም በ5 ዓመታት የአክሱም ቆይታችን በትምህርት መንገድ ውስጥ አብረን ስንራመድ አንዳችን ለሌላችን ጋሻ ነበርን። ከሁሉም በላይ ደግሞ በዛ በጭንቅና በመከራ ሰዓት በሻማ ብርሃን ያነበብናት ፊደል፣ አንድ ዳቦ ተቋርሰን የተፈተናት ፈተና፣ የቤተሰብ ናፍቆትና የክረምቱ ዝናብ የተጠለልንበት ጓደኛችን እንደምን ይረሳል? ሳይደግስ አይጣላም እንዲሉ ስንራብ ላበላን፣ ስንጠማ ላጠጣን፣ ቤተሰብ ሲናፍቀን አለሁ ያለን የአክሱም ዩኒቨርሲቲ ማህበረሰብ፣ መምህራን እንዲሁም የአክሱም ከተማ ሕዝብ እንዴት ከልብ ይጠፋል? ወዳጆቼ፣ ሰውነት ከምንም ነገር በላይ ነው። ከዘር፣ ከሃይማኖት፣ ከእውቀት፣ ከገንዘብም ይበልጣል። ታላቅ ጸጋም ነው። እናም ከእናንተ በላይ ስለ ሰውነት የሚመሰክር አለ ብዬ አላቅም። ምክንያቱም እናንተ የሁለት ነገሮች ነጸብራቅ ናችሁ። እዚህ አዳራሽ ውስጥ የተሰበሰብነውን ሁሉ successful graduated ምንድን ነው ብለን ብንጠይቅ የሁላችንም ትርጉም ተመሳሳይ ነው የሚሆነው፣ hard work እና independent ነት። በእኔ አባባል ግን successful graduated የምለውን ከትምህርቱ አኳያ ስለ ራስ ማወቅ ነው፣ ስለ ማንነት መረዳት ነው። የራስን ፍላጎት፣ የራስን ችሎታ፣ የራስን ባህሪ እንዲሁም ሀገርን አውቆ ለሀገር መስራትና ለሀገር መቆም ነው። ሁላችንም ቢሆን ኢትዮጵያዊዎች ነን። ሁላችንም የመጣነው ከዓለም ቀንድ ከሆነችው ከስልጣኔ መነሻና ማማ የሆነችው ኢትዮጵያ ነው። ኢትዮጵያዊነታችን ከምንም በላይ ነው። ዛሬም ነገም የትም ሀገር ብንሄድ የሚጻፍልን ፓስፖርት ስም ኢትዮጵያዊነት ነው እና የትም አካባቢ ስትሄዱ በተሰማራችሁበት የስራ ዘርፍ ይሁን በምትሄዱበት ቦታ ሁሉ ኢትዮጵያን ከፍ የሚያደርግ እንጂ የሚወርድ ስራ እንዳንሰራ ዛሬ አይደለም ወላይታ ሶዶ ውስጥ ሳይሆን እዛ ትግራይ ክልልም 5 ዓመት ሙሉ በጠንካራ መምህሮቻችንና የሀገር ፍቅር ባላቸው ዜጎች ተምረናል። ምናልባት አሁን ያለው ነገር ሊከፋፍለን ወይም ሊቃረን ይችላል። ነገር ግን እናንተ ከሁለት ቦታ የመጣችሁ ሰዎች ናችሁና ሁሌም ቢሆን በልባችሁ ፍቅርን እንጂ ጸብን አትዝሩ፣ ቅንነትን እንጂ ጥላቻን አትዝሩ። ለእኔ አንድ የተማረ ሰው የምለው በተማረበት የትምህርት ክፍል ውስጥ ያከማቸው እውቀት አይደለም፣ ስለ ሀገሩ፣ ስለ ራሱ እንዲሁም ደግሞ የባህሪ ለውጥን በማምጣቱ ወደፊት ወጥቶ በተሰማራበት በማንኛውም የስራ ዘርፍ አገሩን ማገልገል ሲችል ብቻ ነው። ለእኔ አንድ የተማረና የተመረቀ ሰው የምለው ይህን ነው። በመጨረሻ ምሩቃን፣ አሁን ወጥተን በምንሰማራበት የስራ ዘርፍ ሁሉ እባካችሁ እባካችሁ እላለሁ፣ ዘረኝነትን አንዝራ። ሁላችንም ከእግዚአብሔር የመጣን ታላቅ የሰው ፍጡሮች ነን። ከምንም ነገር በላይ ደግሞ ሰውነት ይበልጣል። በምንሄድበትና በምንሰራበት ሁሉ በቅንነት በሰውነት እናገልግል። ምናልባት ከኢትዮጵያ ውጭ ወጥተን ልንማር ልንሰራ እንችላለን፣ ግን ሰውነትን እናስቀድም። በዚህ አስቸጋሪ ሰዓት በሀገር ሕልውና የሚደረገው ሩጫ ውስጥ ሆናችሁ ምንም አይነት የትምህርት ማስረጃ ሳይኖረን እኛን ለማስተማርና ለማስመረቅ ከኛ በላይ ጉዳያችን ጉዳያችሁ አድርጋችሁ ለእኛ ለዚች ቀን መድረስ ግንባር ቀደሙን ሚና ለተጫወታችሁት ለወላይታ ሶዶ ዩኒቨርሲቲ መምህራን ማህበረሰብ ከልብ የመነጨ ምስጋና እናቀርባለን። የእናንተን ውለታ መክፈል የምንችለው ከእናንተ በተማርነው ፍቅር እንዲሁም ጠንካራ የስራ ባህላችሁ ወገናችንን ሀገራችንን በታማኝነትና በቀናነት በማገልገል ብቻ ነው። በዚህ የምረቃ ስነ ስርዓት የደመቀ መልኩ እንዲከናወን በዚህ መንፈቀ ዓመት ውስጥ ለሁለተኛ ጊዜ በማዘጋጀት ደከመኝ ሰለቸኝ ሳትሉ ጉልበታችሁና ጊዜያችሁን ሰጣችሁ ይህንን ፕሮግራም ላዘጋጃችሁልን ለወላይታ ሶዶ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ታከለ ታደሰ እና በየደረጃው ያላችሁ ምክትል ፕሬዚዳንቶች፣ ለሬጅስትራር እና አሉምኒ ዳይሬክቶሬት ዳይሬክተር መምህር ሳሙኤል ሳርካ እንዲሁም ለወይዘሮ አትክልት ጌታቸው እና ለመላው የወላይታ ሶዶ ዩኒቨርሲቲ ማህበረሰብ እንዲሁም ለከተማ ሕዝብ የከበረ ምስጋናችን እናቀርባለን። ጓደኞቼ፣ ኢትዮጵያዊነት ከደማችን፣ ከስጋችን፣ ከሰውነታችን በላይ ነው። ኢትዮጵያ የሰው ዘር መገኛ፣ የስልጣኔ ማማና የዓለም አቀፍ ቀንድ የሆነች የአህጉራችን ፈርጥ ነች። እናም በምንሄድበት ቦታ ሁሉ ስለ አንድ ኢትዮጵያ እንዘምር። እግዚአብሔር ኢትዮጵያን ለዘላለም ይባርክ።
ውድ የዕለቱ ተመራቂዎች ከመቀመጫችሁ እንድትነሱ ጠይቃለሁ። ወደ ግራ እንድታዞሩ ጠይቃለሁ።
Congratulation.
ደስ አላችሁ፣ እንኳን ደስ አለን። ቀጣይ የስራ ጊዜ የስኬት፣ የውጤት፣ የአብሮነት፣ የወንድማማችነት እና ተግተን ሰርተን ኢትዮጵያችን ከፍ የምናደርግበት ጊዜ እንዲሆንልን እመኛለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን።
በጣም ያምራል። በጣም ንጹህ ነው። በጣም ሰላማዊ ነው። ቀጥሉበት ማለት ፈልጋለሁ። ምን ነገር ነው፣ ሁሉም ሚዲያ ሁሉም ሰው የሚያወራው ነገር ነው። የተለየ ነገር ላወራ አልችልም። ከሁሉ አስቀድሜ የዛሬ ተመራቂዎች የቀኑ ሙሽሮችን እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ፈልጋለሁ። ሲቀጥል ደግሞ እንደምናውቀው ኢትዮጵያ እንዳልኩ ኢትዮጵያ ሆና እንድትቀጥል ኢትዮጵያውያንን አክብረው፣ ልጆቿን አክብረው፣ እናቶችን አባቶችን አክብረው የልጆችን ተስፋ እንዲለመልም ዛሬ በንግግር፣ ምክንያቱም እኔ ምን expect አደርጋለሁ? እኔን ያስተማሩ መምህራኖች፣ እኔ እነሱ እንኳን መመኛቸው ሰዎች ዛሬ ሲሰዳደቡ፣ ዛሬ ሲገዳደሉ፣ ሰዎች ሲያስገድሉ፣ ሲገፋፉ ሳይ እኔ ከኔ ምን expect ይደረጋል? እኔ ከእነሱ ምን ልማር? እና ቅድም ያልኩትን ነገር ብደግመው ይመስለኛል። እና አንገፋፋ፣ አትገፋ።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ልክፈልና ለኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ።